እየተዋወቅን ስንገናኝ ሰላም አንባባልም ማለት ነው።
የት አውቃለሁ?
አልገባኝም።
እኔ እናቴን የድሮ ፍቅረኛ ለማግኘት ነበር የመጣሁት፣ አግኝቼዋለሁ። እናንተን ደግሞ አልፈልጋችሁ።
አሁንም አልገባኝም። የእናትሽ የድሮ ፍቅረኛ ማለት አባትሽ ነው አይደለም?
እኔ አባት የለኝም፣ ወፍ ዘራሽ ነኝ።
ለምን በተረጋጋ ኪያ
ይለ እናንተ ሰዎች እኔ እናንተን ላገኛችሁም ሆነ ህይወቴ ውስጥ ዘላለም አልፈልጋችሁ ሰዎች ናችሁ።
ይኸውልሽ፣ በተረጋጋ መንፈስ ላውራሽ እየሞከርኩ ነው።
እኔ አልፈልግም።
እኔ እፈልግሻለሁ እህቴ ስለሆንሽ።
እስከ ዛሬ የት ነበርክ እባክህ?
እስከ ዛሬ ይህንን ነገር አላውቅም ነበረ። የኪያ ወንድም የሆነው በህይወት መኖሩን የሰማሁ ዕለት እሱን ለማግኘት እጅጉን ጓጉቼ ነበረ።
አልገባኝም። ማለት አንተም
አየሽ፣ ኪራ ብቻ ነው በእናትና አባቱ ተቀማጥሎ ያደገው። ስለዚህ አሁን ለመነጋገር ፈቃደኛ ነሽ ማለት ነው።
ወይ ጉድ! እንደው ትናንትና ያነሳው ሀሳብ አላንስ ብሎ ነው እንደዚህ አይነት ሀሳብ ይዘህ የመጣው።
እና ሐኪም ቤት አልሄድ ካልክ ታዲያ ምን ላድርግ? ቢያንስ ወጌሻ ጋር ሂድ እኮ ብዬ ነው።
ወጌሻ ትቀልዳለህ እንዴ? እኔ አሁን ይኸውልህ ባልበላ አንጀቴ ታሽቼ በዛ ላይ ሸንበቆ ምናምን ተጠርዤ፣ ኧረ በስመ አብ የባልጠላ ቤት ልታስመስለኝ ነው እንዴ? ኧረ እንደው ብትወኝ ምን አለበት?
መጀመሪያ ነገሮችን ካበላሸ በኋላ አሁን ምንም አማራጭ የለም።
ይኸውልህ ትሰማኛለህ፣ ነገሩ የተበላሸውማ አንተን ሰው ብዬ አማከርኩኝ ጊዜ ነው።
እኔ የምልህ ምሩ አምጪ ያልካትን ጋቢ ቆይ ፈትላ ነው እንዴ የምታመጣው?
ገና መቋጨቱ ይቀራል።
ፈጣሪ ሆይ አንተ አውጣኝ።
ቁልፍ እኮ ትቼ ወጥቼ ነው።
አዎ የቀየርከው ሱሪ ውስጥ አገኘሁት።
ልቤ እኮ የማይረሳው አንቺን ብቻ ነው።
ወዶ ነው።
እኔ የምልህ ኒና የት ሄዳ ነው አንቺ ከፈትሽ?
እሷ እኮ በር ከመክፈቷ የተነሳ ለምን ቆጣ አሰሩልኝም እያለች ነበር።
ለእሷ የሚሆንማ አያቅተን።
እሺ በላው እንግባ።
እንዴ አባ መታል እንዴ?
አዎ መጥቻለሁ። ሰላም ናችሁ?
በቃ እኔ ልሂድ።
ቡና ላፈላ ነው። ጠጥተህ ትሄዳለህ።
ካልሽሽ።
አዎ ማበሳጨት የለብህም። ሚስትህ ደስተኛ ስትሆን ነው አንተም ደስተኛ የምትሆነው፣ ቤትህም በበረከት የሚሞላው። ጥሩ እሺ፣ በቃ ይኸው ቅዱሴ መጥቷል። እሺ፣ እሺ፣ እየሄድኩ ነው። እሺ፣ እደውልልሃለሁ።
እናቴ ልጅነቷን አታሎ ከተጠቀመባት በኋላ በፍቅሩ በዳዴ መሄዷን ሲያውቅ አዲስ አበባ ቤተሰብ አለኝ ብሎ ሲበቃው ሄደ።
እንዴ ደግሞ እኮ አሻንጉሊቱን ለወሰደችብኝ ልጅ አሻንጉሊቱ አይገባትም። በጣም ውድና ቆንጆ አሻንጉሊት ነው።
ውይ ቤቲ ዝም በይ። ኤዱ በእናትሽ ውሰጂና ለእናቷ ስጫት።
ኪያዬ አትከፊ እሺ። አንቺ ስትስቂ ነው ደስ የምትዩ። ደግሞ ከዚህ በኋላ የምትፈልጉትን ነገር ትነግሩኝና እኔ አመጣላችኋለሁ። ስራውንም አልረሳሁትም። እማዬን ጠይቃታለሁ። እሺ።
አይ ምንም አያስፈልግም፣ እናመሰግናለን። ደግሞ ሌላ ጊዜ እኛ ላንኖር ስለምንችል እንደዚህ ብቻሽን አትምጪ።
አሁን እኮ ምንም ችግር የለውም። ታክሲ የሚያዝበትንና የሚወረድበትን ቦታ በደንብ አውቄዋለሁ። ደግሞ ሁሌ የሚጠብቃችሁ ቦታ ጠብቃችሁና አብረን እንመጣለን። ቤቲ ተነሽ፣ በቃ እንሂድ። እሺ ኪያዬ፣ እኔ እወድሻለሁ። እሺ።
አባ እንደዚህ ተሰብሮም ከፍቶት የማይቼው አላውቅም። የሚወስደው መኪና እስኪ
ኪያ ኪያ፣ ፊትሽን እኮ አዙረሽ ተኝተሽ አታውቂም። ምን ሆነሽ ነው?
እስኪ ሄዱ አርፈሽ ዝም ብለሽ ተኚ።
እዛ ስለሄድኩ ተቀየምሽኝ እንዴ?
እንደዛ አይደለም።
እኔ እኮ እዛ የሄድኩት ትላንትና ጋሼ የሆነ ነገር ሊነግረን እንደነበር ስለተሰማኝ ነው።
እኔ እኮ የከፋኝ እዛ ስለሄድሽ ብቻ አይደለም። እንዴት ሀረግዬን እያወቅሽ እነሱ የነገሩሽን ተረት ተረት ታምኛለሽ? እኔ ሀረግዬን አውቃት።
ሰላም ሰላም፣ ውድና የተከበራችሁ በቻናል ቤተሰቦች ሰላማችሁ በዚህ ተትረፍረፍ ይበልልን እያልን ጽናትን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ቤቲ ትውጣልን የምትሉ like፣ share፣ subscribe አድርጉ ማለት ነው። ቤቲ ሁልጊዜም ተንኮል፣ ሁልጊዜም ሸረረ ይደብራል እንዴ! ድራማው እኮ በተንኮሏ በሷ ተንኮልና በሷ ሸራ አለቀ በቃ። እስከ መቼ ድረስ መሩ መድኃኒቷን መውሰዷን አቁማለች። ናኦል የእሷን መድኃኒት አለመውሰድ ሲሰማ በቃ ወገቤን ጀርባዬን እያለ ነው ማለት ነው። ናኦል ሜሩስ ምንድን ነው የሚሻላት? ግራ ተጋብቷታል። የቤቲ ተንኮል ኮሰረት አልሰማቻትም። በነገራችን ላይ ዝም ብላ ነው እያዳመጠችም ያለችው። ግን የቤቲ ተንኮል መቼም መቼም ቢሆን የማያበቃ መሆኑን ስላወቀች ማለት ነው ኮሰረቴ እያዳመጠች ነው ማለት ነው። ኧረ ቤቲ በጣም ነው የሚያስጠላው። ሁልጊዜም እነ ኪራን መጣል ነው። ሁልጊዜም እነ ኪራን ወደ ኋላ መገተት ነው የምትፈልገው ማለት ነው። ቤቲ ማበዷን ውሸቷን አስመስላ ግን ሁሉንም ነገር አውቃባት ነበር። ጼን የሚረዳት ስላላገኘች እንጂ ማለት ነው። ጽናት ነኤን ታስናታለች። እሷ ግን ችግር ውስጥ መግባቷን አላወቀችም። እሷም ችግር ሁልጊዜም አይርቃትም። ጽናት በየዋህነቷ ሁሌም ተጎጂዋ እሷ ናት። ሁሉንም ሰው እንደ ራሷ አርጋ እያመነች በኋላ ላይ የሚጎዷት እሷን ብቻና ብቻ ነው ማለት ነው። ናሆም ግራ የተጋባው መጀመሪያ ላይ እኔ መውለድ አልችልም ብሎ ለእናቱ በዋሸበት ምክንያት ራሱን አሁን ጣብቅኝ ውስጥ ከቷል። ሜሩ መድኃኒቷን መውሰዷን ታወቀ ወዲህ እርግጠኛ እንደምታረግዝ ስለፈራ ምን ብሎ ለእናቱ እንደሚያስረዳ ምን ብሎ ለቤተሰብ እንደሚናገር ግራ ተጋብቶ ተወዘጋግቧል እያለ ያለው አባትየው ግን ማሻአላህ ናቸው። የሜሩን መታመም የሜሩን ምንም ይሁን ምንም አምነው ወደው ተቀብለዋታል ማለት ነው። እንደ እናትየዋ እያካበዱ አይደለም ያሉት። ኮሰረት የቤቲን ሴራ የቤቲን ተንኮል ለጽናት እየነገረቻት ትገኛለች። ኮሰረት እንግዲህ ሁሉንም ነገር ስለደረሰችባት ቤቲ ለእሷ ደግሞ ሌላ ተንኮል እያሴራች ትገኛለች። ናሆም ታሟል ወገቤን ግን ይሄ ተንኮል እስከ መቼ ድረስ ነው የሚደርሰው? እስከ መቼ ድረስ ነው እንደዚህ ሆኖ እንትን የሚለው? መሩ መድኃኒቷን እንድትወስድ ነው የሁሉ ጥረት እያለ ያለው። ወገቤን ይላል አብሮ እንዳይተኛ ነው የሁላም ሆነ ያለው ማለት ነው። መሩም ጨንቋታል። ምን እንደምታረግ ምን እንደምትሆን ግራ ተገብታለች።
ይኸው ሌሊት ሙሉ እኮ ስትመላለስ ነው ያደረችው።
አልገባኝም። የት ነው የምትመላለሰው? ቤት አላደርክም እንዴ?
ሶፋ ላይ ነው ያደርኩት። እኔ ጋር ነው የምትመጣው።
ለምን?
አንተ ደግሞ እንደ ጉንጭ ልታለፋው ካልሆነ በስተቀር አሁን ይሄ እንደው ጥያቄ ነው?
እና እዛ አብራት አተኛም እንዴ አርፈህ?
ቅዱስ፣ እኔ አሁን ግራ ገብት ያለኝ ይሄ የሆስፒታሉ ነገር እንዴት አድርጌ ሀሳቡን እንደማስቀይረው ነው።
በቃ ወይ እንሂድና ውሃ ወቅቶ ይመልሰዋል።
ይሄ ምን ውሃ ምን የወንዝ ነው የኩሪ? ትቀልዳለህ እንዴ? ይኸውልህ
አብሯት እንዳያድር ይሄ ሁላ ሴራ እያሴረ ያለው ማለት ነው። የኪራሂት ሁሉንም ነገር ምንም ከእናንተ አንደበት የምፈልገው ነገር የለኝም፣ እኔ የእናቴን ዴምተን መበቀል ነው የምፈልገው ብላለች። የእናቷን እንግዲህ ተበቅላም ኪራን ብትቀበለው ጥሩ ነገር ነበረ ማለት ነው።
እና ውድ ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን።